ፊልሙ ሁሉም ሰው የዕለት ተዕለት ተግባሩን በሚያከናውንበት በተጨናነቀ ከተማ መሃል ይጀምራል። ከባቢ አየሩም የመረጋጋትና ንጹህ የመሆን ድብልቅ ይመስላል። ይህም ከተማዋ ወንጀል ከተባለ በሽታ ነፃ መሆኗን ያሳያል። በድንገት በመቶዎች የሚቆጠሩ ማንነታቸው ያልታወቁ የሚበሩ ነገሮች ሰማዩን እየቀደዱ መተው ያለምንም ልዩነት ንጹሐን ዜጎች ላይ መተኮስ ይጀምራሉ። ፒተር የተባለም አንድ ሰው በድንጋጤ ይሄ ሲከሰት ተመለከተ። የበረራ ማሽኖቹ ሚሳኤል ወደሱ እስኪተኩሱ ድረስም በኃይለኛው ሮጠ። ወዲያውኑ ፒተር ከባለቤቱ አሊስ አጠገብ ላብ በላብ ሆኖ ነቃ። ሲገለጠም ፒተር ተደጋጋሚ ቅዠቶች ሲያጋጥመው ቆይቷል። በህልሙም እሱና የሚያውቀው ሰው በሙሉ በጠላት ሲሰቃይ ነው የሚመለከተው። የሚገጥሟቸውም alien ና የውጪ በራሪ ፍጥረታት ይመስላሉ። አሊስም ባለቤቷን የስነ አእምሮ ሐኪም ሄዶ እንዲያማክር ብዙ ጊዜ መክረዋለች። ነገር ግን እሱ ይሄ ጊዜ እንደሚያልፍ በመግለጽ ሁልጊዜ ችላ ይላታል። ይሄ የባልና ሚስት ግንኙነትን አበላሽቷል። አሁንም አብዛኛውን ጊዜ እርስ በርስ ችላ ማለት ይሞክራሉ። አሊስና ፒተር ሁለት ልጆች አሏቸው። ሃናና ሉሲ ይባላሉ። እነሱም ስለሱ ይጨነቃሉ። እሱ ግን ሁሉንም ነገር በራሱ እንደሚፈታ ይናገራል። በማግስቱ በፒተር ቤት ውስጥ ያለው አካባቢ በተደጋጋሚ ቅዠቶች ምክንያት በጣም ውጥረት ውስጥ እንዳለ ግልጽ ይሆናል። ስለዚህ ወደ ስራ ከመሄዱ በፊት የሁሉንም ስሜት ለማቃለል ፒተር በዚያ ቀን ቤተሰቦቹን ወደ ምሽግ እንደሚወስዷቸው ቃል ገብቷል። ይህም ትንሿ ሉሲን ያስደስታታል። እንዲሁም በሚቀጥለው ቀን የአሊስን ማስታወቂያ ስላገኘች ድግስ ለመደገስም አስበዋል። የከተማው አስገራሚው ነገር ሁሉም ልጆች ሁልጊዜ ቤት ናቸው። ምክንያቱም ትምህርት የሚባል ነገር የለም። ብርሃኑ ነጋም ትምህርት ሚኒስቴር አይደለም። በተጨማሪም ሁሉም ሰው እርስ በርስ የተራራቀ ይመስላል። መስተጋብሮች ቢኖሩም ግን ቀዝቃዛና የማይመቹ ናቸው። በኋላ በስራ ቦታ ላይ ፒተር ከመሳሪያው ውስጥ አንዱ እንዲወድቅ የሚያደርግ እንግዳ ራዕዮችን ድጋሚ አየ። ከህልሙም ወጥቶ ማሽኑን ለመጠገን ሲሞክር አለቃው ዴቪድ እዚያ ደረሰ። ዴቪድ የፒተርን ችግሮች የሚያውቅና አስተዋይ ሰው ነው። ስለዚህ ፒተር ወደ ጥሩ ክሊኒክ እንዲሄድ ይመክረዋል። ፒተር ግን በህልሙ የሚያየው ነገር በቅርቡ ከሰማይ እንደሚመጣ በማሰብ ትንቢታዊ ራእዮችም እንደሆኑ በማመን ይሄ ሁሉ ከአእምሮ እንዳልሆነ ይስማማል። ሆኖም ዴቪድ ግን እንዲገደድ አስጠንቅቆታል። አለበለዚያ ከአሁን በኋላ በቢሮ ውስጥ መስራቱን እንዲቀጥል አይፈቅድለትም። ብዙም ሳይቆይ እንደገና አንዳንድ እንግዳ ራእዮች አጋጠመው። ከመካከላቸውም በአንደኛው ውስጥ አንዳንድ ታጣቂዎች ወደ ህንፃ ውስጥ ዘልቀው በመግባት ሁሉንም ሰው እያዩ መተኮስ ጀመሩ። ልክ በዚያ ሰዓት ፒተር ተነሳ። በስራ ቦታ ላይም እንደገና እያለመ መሆኑን ተረዳ። ይባስ ብሎ ለቤተሰቡ ለመውጣት ዘግይቷል። ልጆቹንም በጭንቀት ውስጥ ጥሏቸዋል። ስለዚህ ይሄ ለህይወቱ አስቸጋሪ እንደሆነ በማመን በመጨረሻ ወደ ክሊኒክ ለመሄድ ወሰነ። በማግስቱም ለአሊስ ከሐኪም ጋር ቀጠሮ መያዙን አስታወቀ። እሷንም ይሄ ያስገርማታል። በክሊኒኩ ውስጥ ፒተር ክሪስ የሚባል አንድ በሽተኛን ያገኛል። እሱም እንደዛው ተመሳሳይ እይታዎች እንዳሉት ገለጸ። ከዚያም እንደ አንድ ሰው ሀሳባቸውን በማጥፋት ሊቆጣጠራቸው እንደሚፈልግ ያሉ አንዳንድ እንግዳ ንድፈ ሀሳቦችን መናገር ይጀምራል። እነዚህ ሰዎች ኃይለኛና ጨካኝ ናቸው፣ እናም በቅርቡ ወደ ምድር ይመጣሉ ብሎ ያስባል። ፒተር በንግግሩ በጣም ግራ ተጋብተዋል። ነገር ግን ቦታው በአእምሮ በሽተኞች የተሞላ ስለሆነ ችላ ለማለት መረጠ። ክሪስም ለቀጠሮ ከገባ በኋላ ፒተር ሌላ እንግዳ ራዕይ አገኘ። በዚህ ጊዜ አለቃውን ያያል። ዴቪድ እና ቤተሰቡ ሽጉጥ ታጥቀው በከተማዋ እየተዘዋወሩ ነው። ፒተርም ከውስጡ ከወጣ በኋላ ራዕዮቹ ቀጣይ ሊመጣ ስለሚችሉ ነገሮች ስለሆነ እንዲሰረዙ አልፈለገም። ስለዚህ ክሊኒኩን ያለ ሕክምና ለቆ ይወጣል። ወደ ቤት ሲመለስ አሊስ ስላሳለፈው ጊዜው ጠየቀችው። እሱም በግልጽ መናገር ይጀምራል። እነዚህ ነገሮችን ለማየት ከባድ እንደሆነና አንድ መጥፎ ነገርም ሊደርስባቸው እንደሆነ ያስባል። የተናደደችው አሊስም እንዲያቆም ነገረችው። ለፓርቲውም እንዲዘጋጅ ብቻ ተናገረች። ነገር ግን በፓርቲው ላይ በሚገርም ሁኔታ ማንም ሰው ምንም ነገር የሚበላ አይመስልም፣ ምክንያቱም አያስፈልጋቸውም። ፒተርም እንግዳ ነገርን መስራቱን ቀጥሏል። በበረንዳው ላይም ቴሌስኮፕ አግኝቶ ሰማዩን ያለማቋረጥ ይመለከታል። ጎረቤቱ ሬይም ለማነጋገር መጣ። እንግዳ የሆነም ብሩህ ነገር ከሰማይ ሲወድቅ ይመለከታሉ። ፒተርም እያለምኩ ነው ብሎ ያስባል። ነገር ግን ሬይ እዚህ ያሉ ነገሮች በሙሉ በእውን እውነት መሆናቸውን አረጋግጧል። ይህ የአሊስንና የሬይ ሚስትን ሰማንታን ትኩረት ይስባል። ስለዚህ በረንዳ ላይ ካሉት ወንዶች ጋር ለመቀላቀል ወሰኑ። በድንገትም የሚበረው ነገር በአቅራቢያው ወደሚገኝ ህንፃ ጋር ተጋጭቶ ከባድ መንቀጥቀጥን መሬቱ ላይ ይፈጥራል። ይህ ደግሞ ፒተርና ቤተሰቡ በመስኮቱ በኩል ወደ ኋላ እንዲገፈተሩ ያደርጋቸዋል። በፍጥነትም ተነስተው በበረንዳው ላይ መመልከት ይጀምራሉ። በሺዎች የሚቆጠርም ተመሳሳይ የሚበሩ ነገሮች ከሰማይ ወደ ምድር ሲወርዱ ተመለከቱ። በፍርሃት ተውጠው ተመልሰው ወደ ቤት ገቡ። ፒተርም ልጆቹን አግኝቶ ሃና በሬ ቦታ ላይ መገኘቷን አወቀ። ጊዜ ሳያባክንም የሬ ልጅና የእሱን ልጅ ለመፈለግ ይወርዳል። ነገር ግን ልክ በዚያ ጊዜ አንድ የ alien ወታደር መጣ። ተኩስም ከፈተባቸው። እነሱ ግን ተደብቀው በመሸሸጊያው አመለጡ። ወታደሩ ከሄደም በኋላ ሴቶቹን መፈለግ ይጀምራሉ። በመጨረሻም በተያዘ ሊፍት ውስጥ ያገኟቸዋል። ከውስጥ እንዲሁም የአንዲት ሴትን አስክሬን አግኝተዋል። ይህም እነዚህ የሚበሩ ነገሮች በከተማዋ ላይ ጦርነት እንዳወጀ ያረጋግጥላቸዋል። ሴቶቹን ካዳኑ በኋላ የታጠቀ ወታደር ሌሎች ነዋሪዎችን ያለ ርህራሄ ሲገል አስተዋሉ። ለጊዜው ይደበቃሉ። አመቺም በሆነ ጊዜ ሁለቱ ቤተሰቦች ይለያያሉ። ፒተር አፓርትመንቱ ከደረሰ በኋላ አሊስን አፋጠጠ። አሁን እየሆነ ያለው ነገር በሙሉ በህልሙ እንዳየው ነገር ግን በሌላ ቅደም ተከተል እንደሆነ ነገራት። ቀጥሎ ምን እንደሚሆን አያውቅም። ነገር ግን እሱ ወደሚሰራበት ፋብሪካ ማምራት እንዳለባቸው ይሰማዋል። ሁለቱም ከዚያ በኋላ ብዙ ሰዎች በጥይት ሲገደሉ የሚሰማውን ድምጽ ይሰማሉ። ሴቶቹንም በክፍላቸው ውስጥ ከመደበቃቸው በፊት ዋናውን በር በሶፋው አስያዙት። በድንገት አንድ ሰው በዋናው በር በኃይል ሊገባ ይሞክራል። የፈሩ ጥንዶችን በሌላኛው ጫፍ ይዘው በሩን ይገፉታል። እንዳለመታደል ሆኖ በግርግሩ መካከል ሉሲ ለስላሳ አሻንጉሊቷን ሄርማንን ለማግኘት ከክፍሏ ወጥታ ጠረጴዛው ስር ተደበቀች። ይህ በእንዲህ እንዳለ በበሩ መግባት ተስኖት የታጠቀው ወታደር በግድግዳው በኩል ቀዳዳን ይሰራል። ፒተርና አሊስን በፍርሃት ተውጠው ወደ ሴት ልጆቻቸው ተመለሱ። ነገር ግን ሉሲ መውጣቷን ተረዱ። በዚያን ጊዜ የታጠቀው ወታደር ሉሲን አገኛት። ቆሞም በቅርበት መረመራት። ለትንሽም በሚዘናጋበት ጊዜ ፒተር ወታደሩን ከኋላው ያጠቀዋል። አሊስም እንዲሁ ቦታው ላይ ደርሳ አንድ በአንድ ጥንዶቹ በመጨረሻ እንግዳውን ሰው አሸንፎታል። ይህን ተከትሎ ፒተር የወታደሩን መሳሪያ ታጥቆ ቤተሰቡን ወደ ጣሪያው መራ። እዚያም ከሬና ከቤተሰቡ ጋር እንደገና ይገናኛሉ። ሁሉም በአንድነት ከተማቸውን በእሳት ተሸፍኖ ሲመለከቱት በጣም ደነገጡ። ልክ ከዚያ እንግዳ የሆነ ድሮን በባትሪ ብርሃን ህንፃውን ይቃኛል። ይህም በፍጥነት እንዲሰወሩ ያደርጋቸዋል። ከዚያም ለረጅም ጊዜ ጣሪያው ላይ መቆየት እንደማይችሉ በማሰብ በመስታወት ማጽጃው ሊፍት ላይ ወጥተው ወደ ታች ለመውረድ ወሰኑ። በሚያሳዝን ሁኔታ ግን የክሬኑ አንዱ ድጋፍ በባዶ አፓርታማ ላይ እንዲገቡ ያስገድዳቸዋል። ይህ በእንዲህ እንዳለ ቀደም ሲል የነበረው ወታደር አሁንም በህይወት እንዳለ ተገለጸ። ፒተር በወሰደው ሽጉጥ ላይም GPS ስላለ የት እንዳሉ ይከታተላቸው ጀመር። በሌላ በኩል ፒተር የውጪውን ጠመንጃ መረመረ። የባዮሜትሪክ መተኮሻም እንዳለው ይገነዘባል። ይህም በባለቤቱ ብቻ መተኮስ እንደሚችል ነው የሚናገረው። ኤሊያኖቹም እየመጡባቸው ስለሆነ ፒተር እንደ ራእዩ ብቸኛው አስተማማኝ ቦታ የሚሰራበት ፋብሪካው እንደሆነ በመናገር ወደ ምድር ቤት በፍጥነት እንዲሄዱ ይነግራቸዋል። ነገር ግን መላው ክልል በኤሊያኖቹ የተከበበ ስለሆነ እንዴት እዚያ መድረስ እንዳለባቸው አያውቁም። በዛን መሃል አሊስ አንድ ሀሳብ አመጣች። በቱቦ ውስጥም ሄደው ወደ ምድር ቤቱ መድረስ እንደሚችሉ ትናገራለች። በድንገት የኤሊያኖቹ መርከብ ከውጪ ተኩስ ከፈተባቸው። ሬይና ቤተሰቡም በዚያ ምክንያት ይገደላሉ። ፒተር በፍጥነት ቤተሰቡን ከአፓርታማው አወጣ። ነገር ግን በመተላለፊያው ውስጥ ሁለት የተደበቁ ኤሊያኖቹን አገኘ። በፍጥነት ተደብቋል። ፒተርም በከፍተኛ ሁኔታ የጠመንጃውን ባዮሜትሪክ ማረጋገጫ ለማለፍ ይሞክራል። እንደ እድል ሆኖም በአጭር ጊዜ ውስጥ ተሳክቶ ወታደሮቹን ገደለ። ከዚያም ፒተርና ቤተሰቡ ከህንፃው ወጥተው ወደ ዋሻው አመሩ። ነገር ግን ልክ ከመግባታቸው በፊት የኤሊየኖቹ መርከብ እነሱ ላይ መተኮስ ይጀምራሉ። ይህም አሊስ ላይ እንዲተኮስ ያደርጋል። ፒተርም ከሚስቱ ጋር እንዳለ ቀደም ሲል የነበረው ወታደር እነሱ ጋር መጣ። ቢሆንም ፒተር ተደባደበ። የኤሊያኑንም መስታወት ሰበረ። ለሁሉም ሰው ድንጋጤም ወታደሩ የጭንቅላቱን መከላከያ አወለቀ። እሱም ሰው መሆኑን አረጋገጠ። ፒተር መልስ ጠየቀ። ነገር ግን ሚስቱ እንደደማች አይቶ ወታደሩን በሽጉጥ አስፈራራው። ኤሊስንም ወደ ፋብሪካው እንዲወስድ አዘዘው። እዚያ ፒተር ከአለቃው ዴቪድና ከአንዳንድ ከታጠቁ ሰዎች ጋር ይገናኛል። ወታደሩንም ይይዙታል። ዶክተሩም የአሊስን ቁስል ይመለከታል። ፒተርንም ያስደነግጠው ልክ እንደ መድኃኒት አሊስን በኤሌክትሮኒክስ ዕቃ እንድትንቀጠቀጥ ያደርጓታል። የቴክኖሎጂ መሳሪያም የሆነች አስመስሏታል። ዴቪድን በመቀጠል ወረራው ለብዙ ዓመታት ሲጠብቅ እንደነበረ ለፒተር አስረዳው። በእርግጥ በምድር ላይ ያሉ አብዛኞቹ ሰዎች ይህ ቀን እንደሚመጣ ያውቁ ነበረ። በአሊስ ላይ ተጨማሪ ምርመራን ካደረጉላት በኋላ ዶክተሩ በውስጧ የአካል ክፍሎቿ ላይ ከፍተኛ ጉዳት እንደደረሰባት ለፒተር ያሳውቀዋል። እናም መዳን አትችልም። ወዲያውኑም ለግድያ እየተጎተተ ያለው ወታደር አሊስን ማዳን እንደሚችል ጮኸ። መጀመሪያ ላይ ፒተር ከሁኔታው ለመገላገል እየሞከረ እንደሆነ ያስባል። ነገር ግን እየሞተች ያለችው ሚስቱን ሲመለከት ለወታደሩ እድል ለመስጠት ወሰነ። በተጨማሪም ከወታደሩ ጋርና ከአሊስ ጋር መቆየት እንዳለበት በማሰብ ዴቪድ ሴት ልጆቹን ወደ ሜትሮ ጣቢያ እንዲያወጧቸው በማሰብ ለሌላ ሰው ይሰጣቸዋል። ሁሉም ሰውም ያንን የትራንስፖርት ባቡር ይጠብቃል። ከመሄዳቸው በፊትም ሴት ልጆቹ ወላጆቻቸውን እንደሚያገኟቸው ምንም ማረጋገጫ ሳይኖራቸው በስሜት ይሰናበታሉ። ብዙም ሳይቆይ ወታደሩ የአሊስን ቁስል ከፈተ። ፒተርም በሰውነቷ ውስጥ የተለያዩ ሽቦዎችን በማየቱ ደነገጠ። በዛም ምክንያት መልስ ይፈልጋል። የሚገርመው ወታደሩ አሊስ ሰው ሰራሽ የማሰብ ችሎታ ያላት ሮቦት መሆኗን ገለጸ። ፒተርም በራእዩ ተገረመ፣ ዝምም አለ። ሆኖም ወታደሩ አሊስን ማዳን ከፈለገ ተለዋጭ የኃይል ምንጭ እንደሚያስፈልገው ነገረው። ይህም የሚገኘው ከራሱ ፒተር ነው። በወታደሩ መሪነት ፒተር የኪስ ቢላውን ወስዶ በጥንቃቄ የራሱን ደረት መቁረጥ ይጀምራል። ነገር ግን ምንም እንኳን በጥልቀት የተቆረጠ ቢሆንም ምንም አይነት ህመም አይሰማውም። በሂደቱ ካለፈ በኋላ ሰው ሰራሽ የኃይል ክፍሎችንና ሽቦዎችን በሰውነቱ ውስጥ ያስተውላል። ይሄም እሱም ሰው ሰራሽ መሆኑን ያረጋግጣል። ራዕዩን ለመረዳት ሲሞክር ወታደሩ ኬብል አውጥቶ በሁለቱ ውህዶች መካከል በማገናኘት ፒተር ራሱን እንዲስት ያደርገዋል። በዚህ ወቅት ስለ ተደጋጋሚ ቅዠቶቹ በዝርዝር ያስባል። ሲቀለጥም የወደፊቱ ራዕዬ ነው ብሎ ያሰበው ነገር በሙሉ በእውነቱ ያለፈ ጦርነት ትዝታዎች ናቸው። ከብዙ ዓመታት በፊትም ሰዎች እነሱን ለማገልገል እንዲሆኗቸው ሰው ሰራሽ ሮቦቶችን ፈጠሩ። በመጨረሻም ዓለምን ለመኖር የተሻለች ቦታ ለማድረግ ያስባሉ። ሆኖም ሰው ሰራሾቹ ሮቦት ግን በጣም ብልጥ ሆኑ፣ አብዮትም ጀመሩ። እንደ ሰብአዊ ጓዶቻቸው እኩል መብቶችን ጠየቁ። ትምህርት ቤት መሄድ፣ ስሜትም እንዲኖራቸውና ቤተሰብን ማፍራት ፈለጉ። ይባስ ብሎ እንደ ሰው ልጆችን መውለድ ፈልገው ነበር። ቢሆንም ጥያቄያቸው ወዲያውኑ ተቀባይነትን አላገኘም። ሊመጣ ያለውንም ጦርነት በመፍራት የሰው ወታደር መሳሪያ ያልታጠቁ ሰው ሰራሽ ምርቶችን በማጥቃት ብዙዎቹን ገደለ። ነገር ግን ሮቦቶቹም ተዋግተዋል። እንከን የለሽም አካላዊ ጥንካሬያቸውን በመጠቀም ሰዎቹን ማሸነፍ ጀምረው ነበረ። ሌላው ቢቀር ፒተር ራሱ አንዱን ገድሏል። በውጥረቱ ወቅት ነበረ ፒተርና አሊስ ራሱ የተገናኙት። አንድ ቀን ከሰዎች ጋር ሲዋጉ ሃናና ሉሲን ይመለከታሉ። የሞቱትን ወላጆቻቸውንም እየተመለከቱ ነበረ። ህፃናቶቹም እንደነሱ ሮቦት ነበሩ። ያሉበትንም ሁኔታ በመመልከት ፒተርና አሊስ እነሱን ለማሳደግ ወሰኑ። በመጨረሻም ሰዎችን እንዴት እንደገደሉ የጥፋተኝነት ስሜት ለመቋቋም ፒተርና ቤተሰቦቹ ሮቦቶቹን ጨምሮ የጦርነት ትዝታቸውን በሙሉ ያጠፉታል። እንደ ሰውም ሆነው ኖረዋል። ተፈጥሯቸውና ታሪኳቸውንም ምንም አያውቁም። ነገር ግን እንደ ዴቪድ ያሉ ሰዎች እውቀታቸውን ጠብቀዋል። እንዲሁም ፒተር ከዚህ በፊት ወደ ኪኒሊክ የሄደበት ቦታ ሮቦቶቹ ትዝታቸውን ያስወገዱበት ቦታ ነበረ። አሁንም ከሮቦቶቹ አንዳንዶቹ የማስታወስ ችሎታቸውን በቁርጥራጭ እያገኙ ስለሆነ እንደገና ወደዚያ ይላካሉ። ወዲያውን ስንመለስ ፒተርና አሊስ ከእንቅልፋቸው ነቁ። ወታደሩም ሰዎች ከመሬት ከሄዱ በኋላ በማርስ ላይ እንዳረፉ ተናገረ። ለመጨረሻ በቀልም ዳግም መገንባት እንደጀመሩ ይናገራል። እዚያ ያሉት ሰዎቹም ሮቦቶች በጣም አስፈሪ ፍጡራን እንደሆኑም ያስተምሯቸዋል። ከ50 ዓመት እቅድ በኋላ በመጨረሻም የላቁ ማሽኖችንና መሳሪያዎችን ገነቡ። በእሱም እርዳታ የራሳቸው የሆነውን ነገር ለማስመለስ ተመልሰው መጥተዋል። ስለዚህ ወታደሩም ሮቦቶቹ መጥፎ ናቸው እንጂ ልጆች ያሏቸው ቤተሰቦች ናቸው ብሎ አላስብም ነበረ። ለዚያም ነው ሉሲን ከጠረጴዛው ስር ሲመለከታት እሷን አይቶ የተዘናጋው። ካየም በኋላ እነሱን ላለመግደል ወስኖ ነበረ። ፒተርም ይህንን ሲሰማ በጣም ተገረመ። ሆኖም ግን ከሚስቱ ጋር ከመሄዱ በፊት ለረዳው ወታደር ምስጋናን አቀረበ። ነገር ግን መውጫው ላይ እንደደረሱ በሮቦቶችና በሰዎች መካከል የሚደረገውን ጦርነት ይመለከታሉ። እንደ እድል ሆኖ ሮቦቶቹ በጣም ጠንካራ ሆነዋል። ይህም ፒተርና አሊስ ከቦታው እንዲያመልጡና ባቡሩ ወደሚነሳበት ቦታ እንዲሄዱ ያደርጋቸዋል። ሰዎችም እዛ ደርሰው ነበረ። ነገር ግን ሮቦቶቹን ሊቋቋሙ አልቻሉም። ይህም ፒተርና አሊስ ወደ ባቡሩ እንዲገቡ ያደርጋቸዋል። ባቡሩ ከተነሳ በኋላ ዴቪድ ለመጪው ጦርነት ለመዘጋጀት የማስታወስ ችሎታቸው መጠበቅ እንዳለባቸው ገለጸ። ይህም ውሳኔ ፍሬያማ ነው። ፒተርም በእርጋታ ፈገግ አለ። አንድ ቀንም በሰዎችና በሮቦቶች መካከል ሰላም እንደሚኖር በማሰብ ተስፋ ያደርጋል። ፊልሙ የሚጠናቀቀው ባቡሩ ከተበላሸ ከተማ ሲወጣ ነው። ይህም በባቡሩ ላይ ያሉት ሮቦቶች ቀጣዩን እንቅስቃሴያቸውን ለማቀድ በቂ ጊዜ እንደሚኖራቸው በማረጋገጥ ነው። ይህን ይመስል ነበረ። Like እና subscribe ማድረጋችሁን እንዳትረሱ። በሌላ ቪዲዮ
ሰላም ከአዲስ ነሽ ወይ ዳር ሰላም? ታየ ታየ ሁሉም ታየ፣ እንዳንቻለ ከየታለ? ገባው ገባው ተያዝኩልሽ ከማይለቀው ገዳይ ፍቅርሽ። እማኝ የለ ወይም ዳኛ፣ ከሷ ነው ወይ ወይስ ከኛ? ሆነን ቀረን ህመምተኛ።